እሺ፣ ትንቢተ ኢሳይያስ 46:9 ላይ
እሺ።
እኔ አምላክ ነኝ ሌላም የለምና የቀድሞውን ነገር አስቡ፣ እኔ እግዚአብሔር ነኝ እንደ እኔም ያለ ማንም የለም ይላል። ይሄ እስኪ ማብራሪያ።
ምንድን ነው ጥያቄ የፈጠረብህ እሱ ላይ?
አምላክ አንድ፣ ፈጣሪ አንድ እግዚአብሔር ብቻ መሆኑ ነው። አንድ መሆኑ።
አንድማ ነው። እሺ፣ እዚህ ላይ ምንድን ነው ጥያቄ? አንድ እግዚአብሔር ብለን ነው የምናምነው እኛ። ዋና እንትናችንም ዶግማችንም ይሄ ነው። I think ዘዳግም ምዕራፍ 6 ቁጥር 4 ላይ ነው። እስራኤል ያዌ ኤሎሄኑ ያዌ ኢሃድ የሚለው ልክ አንተ ሱረቱ ኢኽላስ ላይ አላሁ አሃድ የምትለው ማለት ነው። So ይሄ መመሪያችን ነው። እግዚአብሔር አንድ ነው። አዎ፣ ምንድን ነው ጥያቄ እዚህ ላይ?
በሶስትዮሽ አታምኑም እናንተ?
በአካል እናምናለን፣ ሶስት ብለን።
በአብ በወልድና በመንፈስ ቅዱስ።
እናምናለን።
እሺ፣ አብ ማን ነው እዚህ ጋር?
በአካል ቆይ፣ በአካል ሶስት በመለኮት አንድ ብለን እናምናለን።
አብ
አብ ወልድ መንፈስ ቅዱስ ብለን እናምናለን። ማቴዎስ ወንጌል ምዕራፍ 18 28 ቁጥር 19 ላይ ሂዱ ወደ ዓለም ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው እንደሚለው ማለት ነው። አንተም ተውሂድን ታምናለህ። ተውሂድ የሚለው ቃል ውህደት unification ማለት ነው። ህብረት ማድረግ ማለት ነው። ተውሂድ በሶስት ይከፈላል። በሶስቱም ታምናለህ። ተውሂድ ማለት ሶስት ማለት ነው። ሶስቱ ወደ አንድ ህብረት ማምጣት ነው። እሱም አዳም አዳምጥ ቆይ።
ተውሂድ ውህደት ከ mix የመጣ አይደለም።
ተውሂድ ማለት ምን ማለት ነው?
ዋሂድ ከሚል ከአረብኛ ቃል የመጣ ነው።
ተውሂድ ማለት ምን ማለት ነው?
አንድ
ውህደት ታዲያ ምን አልኩኝ ታዲያ?
አንድነት ውህደት ከሚለው፣ ውህደት አሁን ቅልቅል ይመስላል። ውህደት ስትል እንደ አማርኛ።
ተውሂድ ማለት ውህደት ወይንም ደግሞ ወደ አንድ ማምጣት ማለት ነው። እሱም ተውሂድ በሶስት ይከፈላሉ።
ምኑን ነው ወደ አንድ ና ነው ቆይ፣ ምንድን ነው ወደ አንድ
አይደለ? በሶስት ይከፈላሉ። በሶስት ይከፈላሉ። ቆይ አዳምጥ አዳምጥ። በሶስት ይከፈላሉ አይደል? እ
ምን ምን?
አልአስማ ወሲፋት፣ ተውሂድ አሩቡቢያ፣ ሶስተኛው ምንድን ነው?
ኔትወርክ እያቆራረጠ
ኡሉሂያ፣ ሩቡቢያ፣ አልአስማ ወሲፋት። So አልአስማ ወሲፋት ላይ እያንዳንዱን ወደ ህብረት የምታመጣበት ነው። የተለያዩ ነገሮችን ወደ አንድ የምታመጣበት የምታስማማበት ነው።
No, no, no።
ተውሂድ ነው ማምነው ብለህ በአንድ ነው ማምነው ብትልም ተውሂድን ራሱ በሶስት ከፍለህ ነው የምታምነው። So እኛ አዳምጥ አዳምጥ፣ እኛ ምን እናምናለን? እግዚአብሔር አንድ ነው፣ በመለኮት አንድ ነው። በአገዛዝ በስልጣን በመፍጠር በማሳለፍ አንድ ነው። እግዚአብሔር በመለኮት አንድ ነው ብለን እናምናለን። ነገር ግን በአካል ሶስት ነው ብለን እናምናለን። Even አንተ ጋር ይሄ topic worse ነው፣ በጣም አስቸጋሪ ነው። ሚሽካት አልመሳቢህ 1:48 ላይ ቁርአን ራሱ ያላህ ቃል የሆነው፣ ያላህ ቃሉ ራሱ ፍጡር ያልሆነው እንደገና እንደ ግሪሳ ሆኖ የሚመጣው ቁርአን ራሱ ከላም አላህ ነው ብለህ ታምናለህ። ተውባ አያ 6 ላይ ቃሉ ነው ብለህ ታምናለህ። ፍጡር አይደለም ብለህ ታምናለህ። በቂያማ ቀን እንደ ሰው ሆኖ ይመጣል ብለህ ታምናለህ። ስለዚህ እሱ ራሱ ራሱን የቻለ አካል ይሆናል ማለት ነው። ስለዚህ ይሄ topic እንደውም አንተ ጋር የከባድ ይሆናል፣ እኛ ጋር ምንም የሚከብድ የለም። ስለዚህ እግዚአብሔር አንድ ነው። አዎ አንድ ነው። በምን? በመለኮት። በአካል ግን ሶስት። እሱንም አንድ ሁለት ሶስት ብለን እግዚአብሔር የሚቆጠር በሚቆጠር አይነት አይደለም።
አንድ አድምጠኝ አድምጠኝ።
ምክንያቱም ፈጣሪ የሚቆጠር ስላልሆነ እንደዚህ አንድ ስትል እንደዚህ አንድ እያልከው ነው። አንድ እንደዚህ እያልከው እንደኔ አንድ እያልከው ነው። ቆጥረኸው ነው፣ ሰፍረኸው ነው፣ መዝነኸው ነው። በየትኛው በምን ሰፈርከው አንድ ስትል? አሃ ቁመቱ እንደዚህ ወርዱ እንደዚህ ብለህ ለክተህ ነው አንድ ነው ብትለኝ፣ ምክንያቱም ፈጣሪ ከቁጥርም ውጪ ስለሆነ ማለት ነው። እንደዚህ እንትን የምትለው የምንለካው ነገር አይደለም። እንደው አንድ የቁጥር አንድ ነው እያልከን ነው። ሰው እኛ አገዛዝ የስልጣን እንደዚህ አንድ እንላለን በመለኮት ደረጃ ማለት ነው። እግዚአብሔር መንፈስ ነው። ሰው በአካል ግን ሶስት ብለን እንላለን። የአንተ ግን maybe body ስላለው የሚወርድ የሚወጣ እንደዚህ physical body የሆነ እንትን ውስጥ space እና time እንትን ሊገዛው የሚችል ስለሆነ አለ አንድ ስትል እንደኔ physical body ያለው ከሆነ አንድ የሚለው ያስኬድሃል። አይ እንደዛ አይደለም ካልከኝ ምኑን ቆጥረህ ነው አንድ ነው ያልከኝ? እግሩን ነው? እጁን ነው? አይኑን ነው?
ምኑን ቆጥረህ፣ እንዴት ቆጥረህ፣ በምን ለክተው፣ በምን ሰፍረኸው? አንድ ስንል ራሱ normal የምታውቀው ቁጥር አይደለም። ሶስት ስንልም እንደዛ አይደለም። Anyways አርዲ ምን ልታሳይ ነው? ተውሂድ የሚለውን ነው። Go ahead። ውህደት ማለት ነው። Mute ነህ እያወራ ከሆነ።
ወረደ ልጁ። ለነገሩ አይ ይኸው ተውሂድ ማለት ውህደት ማለት ነው። ያው በቃ ይሄ ነው ተውሂድ ቃሉ፣ ትርጉሙ ውህደት ነው። ማዋሃድ አንድ ማድረግ ማለት ነው። ትክክል ላይ የተናገርከው።
የአረብኛ ላይ ያው ለመደበቅ ስለሚሞክሩ ለማያውቅ ሰው አረብኛን ያጭበረብሩታል። Just ህፃናትን ያጭበረብሩበት እዛ ሄደው እና ሴቶችን ሞቅ ሞቅ ማሬ ውዴ ፍቅሬ ምናምን እያሉ በአረብኛ ተወሽቀው ያጭበርብሩበት። እኛን አያጭበረብሩንም። ስላሴ የሚል እኮ መጽሐፍ ቅዱስ ላይ የለም። ለምንድን ነው የምታምኑት? ተውሂድ የሚል እኮ ቁርአን ላይ የለም። ለምንድን ነው የምታምነው? አንድም ሶስትም እንዴት ይሆናል? ፈጣሪ እንዴት መሆን ይከብደዋል? ቁርአንህ ግን ያላ በጣም ከባድ ይሆንና ከዚህ በላይ ደግሞ አላህን ከ6000 በላይ ላደርግልህ እችላለሁ። ምክንያቱም በቀራ ብቻ I think በቀራ 286 ነው አይደለ አያቱ?
ያ።
በቀራ 226፣ አሊምራንን ጨምርበት። እንደ ወፍ ግሪሳ ሆነው እነሱ ብቻ ይመጣሉ። ያላህ ቃሉ ከለም አላህ ነው ብለው ያምናሉ። ምንም እንኳን literally ቃል በቃል ቁርአን ያላህ ቃል ነው ቃል በቃል ሚል ቁርአን ላይ ባይኖር እንኳን ሱራ 9 6ን ይይዙና ፍጡር አይደለም ይላሉ። ያ ፍጡር ያልሆነው አካል ደግሞ ፍጡር ውስጥ መጥቶ ተጣብቋል ብለው ያላሉ ማለት ነው፣ ያምናሉ። ከዛ በኋላስ በቂያማ ቀን ደግሞ ያ ፍጡር ያልሆነው አካል ቁርአን እንደ ሰው አካል ይዞ ይመጣና እንደ ወፍ የገረጣ ሰው ሆኖ ይመጣል። የገረጣ ሰው ሆኖ ቁርአኑ ራሱ ይመጣል። አስበዋል። ከዛስ ለእያንዳንዱ ሸፋ ይሆንላቸዋል፣ ምልጃ ያቀርብላቸዋል። ይህንን ስታምን አይከብድህም። አላህ አንድ ነው፣ አንድ ነው። By the way አንድ ነውም አይልም፣ አንዱ ነው። አሃድ ማለት አንዱ ማለት ነው። ከእንትን የተወሰደ ነው፣ ከ Hebrew ቃል የተወሰደ ነው። ኢስማ ያህዌ ኤሎሄኑ ያህዌ ኢኻድ፣ ኢኻድ የምትለዋ ቃል አሃድ ከዛ የተወሰደች ነው። መሐመድ ያችን ኮረጀና አላሁ አሃድ የምትለውን ወሰዳት ማለት ነው አረብኛው ላይ። Anyways ወደ topic ኣችን back እናድርግ።